ብዙዎችን ሚሊዮነር የሚያደርገው ታፕስዋፕ ዓለም በጉጉት እየጠበቀው ነው። 21ኛው ክፍለ ዘመን ካስተዋወቀን የቴክኖሎጂ ምጡቅ ቃላት መካከል ዋና ክሪፕቶ ከረንሲ ሆኗል። ኖትኮይን ወይም ቢትኮይን ማለት በቀላል ቋንቋ ዲጂታል ሲደመር ገንዘብ ሲደመር መገበያያ ማለት ነው። ይህ መገበያያ በኪሳችን ተሸክመን እንደምንዞረው የብር ኖት ወይም ሳንቲም ሳይሆን ኦንላይን የሚቀመጥ ዲጂታል ገንዘብ ነው። ይህ ገንዘብ በመጠቀም መግዛት መሸጥ ይቻላል። እንዲሁም ዲጂታል ገንዘቡን በባይናንስ እና መሰል ስርዓቶችም ወደ ዶላር መመንዘር ይቻላል። ይህ ጉዳይ ብዙዎች ለመረዳት ጊዜ ፈጅቶባቸዋል። ኖትኮይን ብዙዎችን ሚሊዮነር አድርጓቸው ሄዷል። አሁን ደግሞ ታፕስዋፕ የተሰኘ የዲጂታል መገበያያ ብዙዎችን ሚሊዮነር ሊያደርግ ተቃርቧል። መላው ዓለም ጉዳዩን በጉጉት እየጠበቀው ነው። ውድ የምን አዲስ ቤተሰቦች፣ ስለዚህ ጉዳይ ትክክለኛ መረጃዎችን ይዘን ቀርበናል። በኢትዮጵያስ ህጋዊ ነው ወይ? የትኛዎቹስ ሀገራት ህጋዊ አድርገውታል? የት የትስ ይሰራል ይቻላል የሚለውን ጨምረን ምን ያክል ዋጋ ሊኖረው እንደሚችል እንመለከታለን። ቻናላችንን subscribe በማድረግ አብራችሁን ቆዩ። በአሁኑ ሰዓት በኢትዮጵያም ሆነ ከኢትዮጵያ ውጪ የብዙ ሰዎች ንግግር የክሪፕቶ ከረንሲ ጉዳይ ሆኗል። በዓለም ላይ ያለ የኢንተርኔት ተጠቃሚ በሙሉ ስልኩ ላይ አቀርቅሮ tap tap በማድረግ ላይ ይገኛል። በርካታ ሰዎች ስለ ዲጂታል ለመረዳት ሲቸገሩ ይስተዋላሉ። እውነት አይደለም ብለው የሚጠራጠሩም ብዙዎች ናቸው። ይሁን እንጂ አሁን ላይ ክፍያዎች እየተፈጸሙ መሆናቸው ጥርጣሬዎችን አስወግዷል። ይህ የኢንተርኔት ዲጂታል መገበያያ በፍጥነት እየፈረጠመ በመምጣት ላይ ነው። ቢትኮይን ኖትኮይን በሚለው ስያሜ ውስጥም coin የሚለው ቃልም ሰዎች ለዘመናት እቃዎችን ለመግዛት ሲጠቀሙበት የኖረውን ሳንቲም አይነት ትርጉም አለው። በሀገራችን ቀደም ብዙ ሰው የተሳተፈበት በቅርብ የተጠናቀቀው ኖትኮይን ነው። ብዙዎች tap tap ሲያደርጉ ያሾፉ ነበር። እንግዲህ tap በማድረግ ብቻ እንዴት ገንዘብ ሊገኝ ይችላል የሚል ይጠይቁም ነበር። ይሁን እንጂ ኖትኮይን የተባለው ቀን ደርሶ tap tap ያደረጉ ሰዎች ከፍተኛ ዶላር ማግኘታቸውን ሲረጋገጥ ነገሮች ተለወጡ። በኢትዮጵያ ብቻ ሳይሆን ከኬንያ እስከ ናይጄሪያ፣ ከአረብ ሀገራት እስከ ኤዥያ ሀገራት ድረስም አውሮፓና አሜሪካ ጭምር በርካቶች እጅጌያቸውን ሸብሽበው ገብተውበታል። ኖትኮይንን የሰሩት አሁን coin ኣቸውን በባይናንስ ለውጠው የዋጋውን መጨመር በመጠባበቅ ላይ ይገኛሉ። ብዙዎች አሁን ባለው ዋጋ ከ1,000 ዶላር ጀምረው ሰርተዋል። ጉዳዩ ትኩረት ማግኘት የጀመረው እዚህ ላይ ነው። በአሁኑ ሰዓት በከፍተኛ ሁኔታ tap tap እየተደረገ ያለው ታፕስዋፕ የተባለው ነው። ይህ ወደ ገንዘብ ስርዓቱ ሊለወጥ ቀናት ብቻ ቀርተውታል። ዛሬ ላይ አንድ ቢትኮይን 39,000 ዶላር ይሸጣል። ቢትኮይን የተመሰረተው ልክ እንደ አሁኑ ከዓመታት በፊት ኮምፒውተራቸው ላይ በነፃ በሰበሰቡ ሰዎች ነው። ያኔም በተመሳሳይ ብዙዎች ማመን አቅቷቸው ነበር። በአሁኑ ሰዓት ግን በዓለም ላይ እጅጉ ውዱ coin ም ቢትኮይን ሆኗል። አሁን ላይ በብዛት እየተሰራ ያለው ታፕስዋፕ coin ነው። አሁን ባለው መረጃ ሞባይልን በመነካካት የሚገኘው coin ትክክለኛ ዋጋ ማወቅ ባይቻልም ከባለፉት ልምዶችና ከክሪፕቶ ከረንሲ የወቅቱ ምንዛሪ አንጻር አንድ coin 0.0001 ዶላር ማለትም 10,000 coin 1 ዶላር ከምናምን ዋጋ ሊወጣለት እንደሚችል ይገመታል። ከኖትኮይን ቀጥሎ በቴሌግራም የተለቀቀው ታፕስዋፕ የተባለ coin mining በስልካቸው ሲሰሩ የሚውሉት ኢትዮጵያውያን ብቻ አይደሉም። መላው ዓለም ስልኩን tap tap በማድረግ ላይ ይገኛል። እንደውም በናይጄሪያ አይን ካየነው እኛ ሀገር ብዙ ሰው አይጫወተውም ማለት ይችላል። በናይጄሪያ ትልቅ ትንሽ፣ ልጅ አዋቂ ሳይባል ሁለት ሶስት ስልኮችን ደርድረው tap tap ማድረግ የዚህ ሰሞን ልምድ ሆኗል። ብዙዎች ኖትኮይንን ችላ ብለው ሳይከፈላቸው በመቅረቱ ይህንን ታፕስዋፕን ከምር እንዲይዙ አድርጓቸዋል። የዚህን mining ፈጣሪ የሆነው የሶላና ላብ መስራች አናቶሊ ኮቬንኮ ይባላል። ዩክሬናዊ ሲሆን በልጅነቱ ወደ አሜሪካ የመጣና በዛው የተማረ የ software engineer ነው። ሰሞኑን በክሪፕቶ ከረንሲ ኢንዱስትሪ ውስጥም ትልቅ መነጋገሪያ የሆነውን ታፕስዋፕ የተባለውን coin mining ይፋ ከማድረጉ በፊት ከ2017 ጀምሮ በ crypto ዙሪያ በተለያዩ ምርምር ስራዎች ላይም ሲሰራ ነበር። አናቶሊ ያቬንኮ እና ጓደኛው ይህንን blockchain በ2020 ላይ ይፋ አድርገው መስራት ከጀመሩ በኋላ በብዙ ፈተና ውስጥም አልፈዋል። በአንድ ወቅት የሶላና wallet በ hacker ኦች ተጠልፎ ብዙ ኪሳራ ደርሶባቸውም ነበር።
በሌላ ወቅትም ያልተመዘገቡ የክሪፕቶ ኮይኖች ምንዛሪ ጋር በተያያዘ ፍርድ ቤትም ተከሰዋል። ሆኖም በሶላና ታሪክ ትልቅ ክስረት ያጋጠመው በ2022 ነበር። በዚህ ወቅት የሶላና አጠቃላይ የክሪፕቶ ገበያ ወደ 55 ቢሊዮን ደርሶ የነበረ ቢሆንም በዚሁ ዓመት መጨረሻ ላይ በገበያ መዋዠቅ ምክንያት የገበያው መጠን ወደ 3 ቢሊዮን ዶላር ወርዶም ነበር። አሁን ላይ አንድ ቢትኮይን ከ50 ሺህ ዶላር በላይ እየተገበያየ ይገኛል። በዚህ ሁሉ ውስጥም ሆኖ ሶላና ለህጋዊ ትንሽ ቀረብ ያለ ይመስላል። ስንት ይከፍላል የሚለው እስካሁን ግን አልተረጋገጠም። ዋሲሁን ተስፋዬ ባጋራን መረጃ ይህ ነገር የትኛውም የክሪፕቶ ከረንሲ አዋቂም ሆነም ማንም ይህንን ጥያቄ ሊመልስ አይችልም። የዚህ ጥያቄ መልስ የሶላና ሰዎች ጋር ነው ይለናል። ሁሉም የሚስማማበት ነገር ታፕስዋፕ ማጭበርበሪያ አለመሆኑን ነው። ታፕስዋፕ እንደ ኖትኮይን እና እንደ ቢትኮይን ሁሉ ትክክለኛ የኢንተርኔት ዲጂታል መገበያያ ነው። ከጥቂት ቀናት በኋላም tap የተደረገውን ወደ chain ኑ አስገብቶ ወደ ዶላር ይለውጠዋል። አሁን የሰሩትም በወቅቱ ገበያ መሰረት ክፍያቸውን ያገኛሉ ተብሎ ይታሰባል። ታፕስዋፕ አሁን ላይ በግብይት ላይ የሚገኝ የሶላናን blockchain የሚጠቀም ሲሆን ከጨዋታው በኋላ የሚገኘው 10% ለሶላና ይሆናል። ታፕስዋፕ 30% ለ developer ኦች፣ 50% tap tap በማድረግ የሚጫወቱትን ሳንቲም ቀይሮ እንዲሁም ቀሪው 20% በመጨረሻው ሳምንታት active ሆነው ለሚጫወቱ ስጦታ ለመስጠት ታስቦ ፕሮጀክቱ የጀመረው። እንደሚታወቀው ኖትኮይኖችም ሆኑ ሌሎች ክሪፕቶ ከረንሲዎች የኢንተርኔት ወይም የበይነ መረብ ላይ መገበያያ ናቸው። በኖትኮይን ወይም ቢትኮይን ግብይት ውስጥም ምንም አይነት በእጅ የሚጨበጥ ገንዘብ የለም። ያሉት የተወሰኑ ኮዶችና የሚስጥር ቁጥሮች ብቻ ናቸው። ኮይኖችን ወደ ገንዘብ መመንዘር ግን ይቻላል። በኢንተርኔት ላይ ክሪፕቶ ከረንሲዎችን በመጠቀም የሚደረግ የክፍያ ልውውጥን ትክክለኛነት ለማረጋገጥና መዝግቦ ለማስቀመጥ blockchain የተባለ ስርዓትን ይጠቀማሉ። አሁን tap tap እየተደረጉ ያሉ ኮይኖች ቀናቸው ሲጠናቀቅ በቀጥታ ወደ blockchain ኑ ነው የሚገቡት። ከዚያ በኋላ መገበያየት እንጂ tap tap ማድረግ አይቻልም። አሁን ላይ ክሪፕቶ ከረንሲዎች ከፍተኛ አቅም እየፈጠሩ ይገኛሉ። አሁን ላይ በርካቶች እየሰሩበት የሚገኘው ታፕስዋፕ የተባለው coin ሊጠናቀቅ ቀናቶች ይቀሩታል። አሁን በዲጂታል ክሪፕቶ ከረንሲ መገበያያ ህጋዊነቱ እየጨመረ መምጣቱ ወደፊት እነዚህ መገበያያዎች ከፍተኛ ዋጋ እንደሚኖራቸው እየተነገረ ነው። አሜሪካ፣ ካናዳ፣ የአውሮፓ ህብረትና አውስትራሊያን የመሳሰሉ የዓለማችን ግዙፍ የኢኮኖሚዎችም ለ coin አዎንታዊ ምልከታ አላቸው። አንዳንድ ሀገራት ደግሞ በስጋት ምክንያት የሚከለክሉም አሉ። ከእነዚህ መካከል ቪየትናም፣ ቦሊቪያ፣ ኮሎምቢያና ኢኳዶር በቢትኮይን መገበያየት ከከለከሉ ሀገራት መካከል ይገኙበታል። ኢትዮጵያ እስካሁን በዚህ ጉዳይ ላይ ያወጣችው አዋጅ የለም። ቢትኮይንም ሆነ ሌሎች ኮይኖች በኢትዮጵያ ሕግ እውቅና የላቸውም። በቀጣይ የውጭ ፋይናንስ ተቋማት ወደ ኢትዮጵያ ስለሚገቡ ጉዳዩ የመጨረሻ ውሳኔ ያገኛል ተብሎ ይጠበቃል። በሀገራችን በአሁኑ ሰዓት በርካታ ግለሰቦች ባይናንስ የሞባይል መተግበሪያን በመጠቀም የተለያዩ አይነት ክሪፕቶ ከረንሲዎችን በመገበያየት ላይ ይገኛሉ። ከሰሞኑ እየተሰሩ ያሉ ክሪፕቶ ከረንሲዎችን መገበያየት የተጀመረው በባይናንስ ሞባይል መተግበሪያ ነው። ነገር ግን ይህ ህጋዊ እውቅና የለውም። ምናልባትም አሁን ላይ ገበያው እየሰፋ መሄዱ መንግስት ትኩረት እንዲያደርግበት ሊያስገድደው ይችላል። አበቃን። መልካም ጊዜም ተመኘን።